ነው የምነግራቸው። ለምን ይህንን ጉዳይ ስንት ጊዜ ሆኖ ማለት እስካሁን ድረስ እስከ social media ድረስ አላመጣቸውም። ግን እስከዚህ ደረጃ ስለመጣ ያኔ ያራቁት يا أخي حسبي الله ونعم الوكيل። አንቺም مش አንቺ ትልቅ ሴት ነሽ አይደለ? እኔ አውቅሻለሁ። በልጆችሽ ኢንሻአላህ ይመለስብሽ። ይሄንን ነው የምነግርሽ። በልጆች ሴት ልጆች አሉሽ ሁለት አይደለ? በልጆችሽ ይመጣብሻል። እንደዚህ አይነት
እንደው በሰው ሀገር ላይ ስንኖር ማንን አምነን እንኑር? ብር መስረቅ ሳያንሳችሁ፣ 50,000 ድርሃም መስረቅ ሳያንሳችሁ የልጅቱን ሰውነት ቀርጻችሁ ሚዲያ ላይ ልታወጡ የተዘጋጀችሁ በጣም ጨካኞች፣ ፈጣሪያችሁን የማትፈሩ ጉደኞች ጉደኞች። አረ ኢትዮጵያውያን ምንድን ነው? ቆይ እንዴት ነው እንደዚህ ያለ ነገር? ለምን ሰርታችሁ አትበሉ? ለምን ሀቃችሁን ሀላላችሁን በላባችሁ ላባችሁን ጠብ አድርጋችሁ አታመጡም? ምስኪኒቱ የለፋዩን የሰራዩን የደከመችበትን መስረቃችሁ ሳያንስ የእሷን ሰውነት ሚዲያ ላይ ለመልቀቅ ዝግጁ መሆናችሁ ማስፈራራታችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አረ እኛ ኢትዮጵያውያን ምን ነካን? ምንድን ነው ቆይ ችግራችን? ሱብሃናላህ። አረ አላህን እንፍራ፣ ፈጣሪያችን እንፍራ። እንግዲህ ይቺ እህታችን ላይ የመጀመሪያ የተቀመጠችው እንደምታዋት በዱባይ ነው የምትኖረው። ጓደኞቼ ብላ አብራ በልታ አብራ ጠጥታ፣ እነዚህ ጓደኞቿ ግን እየሰሩባት ግፍ በጣም ከባድ ነው። 50,000 ድርሃሟን በመስረቅ ከሷ፣ ከዛ ደግሞ እሷ ሸዋር ስትወስድ ካሜራ ደብቀው አስቀምጠው ሰውነቷን በመቀረጽ እንደዚህ ካጋለጥሽን በሚዲያ የቀረጽነው ሰውነትሽን እንግዲህ በሚዲያ ላይ እንለቃል በማለት እያስፈራሯት። ይቺ እህታችን ዱባይ ላይ ነው የምትኖረው። ሁለት ሱቅ አሏት። ሁለት ሱቅ እንግዲህ ለጊዜው ያው አንደኛው ተዘግቷል። ምክንያቱም 50,000 ድርሃም ነው የሰረቋት። ይቺ እህታችን እንግዲህ አብረው ሲኖሩ ነበረ፣ አብረው ሲበሉ ሲጠጡ ነበረ። ግን እንግዲህ ይችን እህታችንን በዚህ መልኩ አንገቷን እንዲደፋ ሊያደርጉ ተነስተዋል። ግን ይሄ አንገት አያስደፋም። ይቺ ልጅዮ ሀራም ስትሰራ አልተገኘችም። ወይንም ለወንድ ወይንም ለሌላ ነገር ሰውነቷን ቀርጻ አልለቀቀችም ማለት ነው። ውርዴቱ ለእናንተ ነው። እኔ እንጃ ወላሂ በጣም ከባድ ነው። ዛሬ አብረን እየኖርን፣ አብረን እየበላን እየጠጣን፣ ጓደኛችን ብለን የሀገራችን ላይ ብለን በገዛ ሀገራችን ልጅ እንደዚህ መሆናችን በጣም ነው የሚያመው። እንዴት አለ ጭካኔ ነው! ምን አይነት ጭካኔ ነው? በቃ እኛ ኢትዮጵያውያን በየሄድንበት ሁሉ ጭካኔ ነው እንደምንማረው በገዛ ጓደኛችን ላይ። ቆይ ለምን ምን አደረገቻችሁ? በሰው ሀገር ላይ ሰርታ ራሷን ልቻለች ሰርታ ለፍታ ደክማ ቤተሰብ የምታስተዳድር ልጅ። ሁላችንም እንግዲህ ልፋትን እናውቀዋለን። ለፍተን ደክመን ነው በሰው ሀገር ላይ የምንኖረው። ሰርታችሁ ለምን አትበሉ? ሰርታችሁ ለምን አትበሉ? ቆይ እንደዚህ ያለ ትምክህት፣ እንደዚህ ያለ ተንኮል፣ እኛ ነገ ጧት እኮ ጥለኑ እንሄዳለን። ነገ ጧት እኮ ሟች ነን። ጥሩ ስራ ካለን ነው ተከትሎ የሚሄደው እንጂ መጥፎ ስራ ሰርተን ከሆነ እንዴ በጣም ከባድ እኮ ነው። ወይ ጓደኛ ብለን አብረን በልተን አብረን ጠጥተን፣ እኛ እኮ ሰው ሀገር ላይ ስንኖር ማንኛችንም ህጋዊም ሆነ ህገወጥም ሆነ ስንኖር ኢትዮጵያዊ በሚል ስም ነው እየኖርን ያለ ነው። ኢትዮጵያዊ ሆነን በአንድ ተሰባስበን ኢጃዛም እረፍትም ስንወጣ ስንበላም ስንጠጣም በአንድ ነው። ታዲያ አሁን እንዴት ነው መተማመን የምንችለው? እንዴት ነው ተማምነን የምንኖረው? እኔ አብሬያት የምኖራትን ጓደኛዬን አሁን እኔ ራሴ ልሻከክ እኮ ነው። እንዴት እንተማመን? ሰው አምኖ እየኖረ፣ አብሮ እየኖረ፣ አብሮ እየጠጣ፣ አብሮ እየበላ ጓደኛዬ ብሎ በጓደኛ ላይ በጣም ከባድ ነገር መፈጸም። ለምን ሰርታችሁ አትበሉም? ለምን ሰርታችሁ አታመጡም? ከመስረቃችሁ ሳያንስ ደግሞ የልጅቱ ሞራል መረማመጃ ማድረጋችሁ ሸዋር ቤት እንግዲህ ካሜራ ደብቃችሁ የእሷን ሰውነት መቅረጻችሁ አይቀፋችሁም? አይደብራችሁም? ፈጣሪያችሁን አትፈሩም? እሷን ለማሸማቀቅ ነው። እሷ ደግሞ አትሸማቀቅም።
ይሄ ነገር ያልፋል እኮ። ቆይ እናንተ ነግበኔ አትሉም እንዴ? ዛሬ በሰው ላይ የሰራነው ግፍ ነገ በእኛ ላይ ወይ በልጆቻችን ላይ ወይ በእኛ ላይ ይመጣል። አይውልም አያድርም። በሰው ሀገር ላይ ስንኖር ካልተዛዘን፣ እስ በራሳችን ካልተደጋገፍን ታዲያ ምንድን ነው? ኧረ በአላህ እንጨካከን። ይችን እህታችን አሁን ሁሉ አድርጋችሁ ይቺ እህታችን ኢንሻአላህ በኢዝኒላህ በአላህ ፍቃድ ሁሉንም ነገር ታልፈዋለች። ግን እናንተ ነገ የአይምሮ ጸጸት ይሆንባችኋል። እናንተ ነገ እራሳችሁን ተወቅሳላችሁ። እናንተ ነገ ቅንጭላታችሁ አይምሯችሁ በዚህ በሰራችሁት ነገር አላስቀምጣችሁ ይላችኋል። በፈጣሪ ዘንድም በአላህ ዘንድ ትጠየቁበታላችሁ። ግፈኞች ናችሁ፣ ወላሂ ግፈኞች ናችሁ። አንዲት ምስኪን እህት ጓደኞች ብላ የአገሬ ልጅ ብላ አብራችሁ የምትኖረዋል ብሯን መስረቅ ሳያንሳችሁ እንዴት እንደመጣላችሁ ትምክህታችሁ፣ ተንኮላችሁ ሽንት ቤት ላይ ካሜራ ደብቃችሁ እሷን ሰውነት መቀረጻችሁ ይህ የሰረቃችሁት ብር እንዳታወጣባችሁ ነው። ይህን ካወጣሽ የሰረቅነውን ካወጣሽ እኛም ይህን እንለቃለን ነው የምትሉት አይደል? በጣም ከባድ ነው የሰው ልጅ ተንኮል፣ ሀቂቃ በጣም ከባድ ነው። አረ ፈጣሪያችን እንፍራ፣ አረ እንተዛዘን። እንዴ ሰው በላቡ ሰው የሰው ልጅ ጤና ከሆነ በላቡ ሰርቶ ለምን የራሱን ሀቅ አይፈልግም? የሰው ሀቅ እኮ እሳት ነው። በሰው ሀቅ ፈጣሪ አይገባም። ነገ ከአላህ ፊት ስንቀርብ የሰው ሀቅ ትሰጣለህ እያንዳንድህ የሰረከውም ሆነ ያጭበረበርከውም ሆነ ሀቁ የትም አይጠፋም ይመጣል። እናንተ ግን ፈጣሪያችሁን ፍሩ።